ማንም ሊቋቋመው በማይችለው ውስጥ ወሰደና ከተተው እዛ ውስጥ። ከዛ ከውጭ የሆነ የሆነ ነገር ሲነካካ ሽው ብሎ ሄደ። ከሄደ በኋላ የት አረፈ አሉ? የት አረፈ? እዛ ጋር space ላይ ጨረቃ ላይ አረፈና የገረመኝ ነገር እዛ ሌላ ህግ ነው። እዚህ መውጣት ነው የማይቻል፣ እዛ መውረድ አይቻል። ስለዚህ አዲስ ኪዳንን ጽድቅን ወንጌል ሲገልጽ በክርስቶስ፣ in Christ፣ የቁልፍ ቃል። ክብር ለእግዚአብሔር። ጽድቃችን የለበስነው ክርስቶስ። ክብር ለእግዚአብሔር ይሁን። አያችሁ፣ አዳምና ሔዋን በኤደን ገነት ኃጢአት አድርገው ያችን ፍሬ በልተው ከኤደን ገነት እግዚአብሔር ሲያስወጣቸው እግዚአብሔር ምን አለ? የሴቲቱ ዘር ራስህን ይቀጠቅጣል። ስለ እባብ ይህንን ተናገረና አዳምና ሔዋን ከኤደን ገነት ውስጥ እንዲወጡ አድርጎ የኤደን ገነትን በምትገለባበጥ ሰይፍ ምን አደረጋት ይላል? ዘጋት። አሁን የተነገረ ቃል አለ። የሴቲቱ ዘር ምን ያደርጋል? ለመውጣት ምክንያት የሆነው፣ አያችሁ፣ ከዛ ከኤደን ገነት ለመውጣት ምክንያት የሆነውን ራሱን የሚቀጠቅጥበት ዘመን ወቅት አለ ብሎ እግዚአብሔር ተናገረ። ክብር ለእግዚአብሔር። ስለዚህ በተባረረው በውጪ ማንነቱ መርገምን በተሸከመው ሰው ውስጣዊ ማንነት ውስጥ የእግዚአብሔርን የተስፋ ቃል ሰጠና፣ ሃሌሉያ! የእግዚአብሔርን የተስፋ ቃል በውስጥ አኖረና አወጣው። አሁን ሲወጣ የተያዘበት ቃል አለ። አሁን ሲወጣ የተነገረ ኪዳን አለ። አሁን ሲወጣ በውጪ መርገም፣ በውስጥ ግን የኪዳን ሰው ነበር። እስቲ ሃሌሉያ በሉላችሁ። አሜን። አያችሁ፣ የኖህ መርከብ የጥፋት ውሃ ሲወርድ ከውጭ የጥፋት ውሃ ነበር፣ ከውስጥ ግን የሚቀጥለው ዘር።
ሃሌሉያ፣ አሜን፣ አሜን።
ከውጭ መርገም ሲሰራ ከውስጥ ግን ሕይወት ነው። ከውጭ የወረደው ዝናብ፣ የወረደው ጎርፍ፣ የወረደው ዶፍ ሰማያት ተቀደው ተራራውን፣ ኮረብታውን፣ አለቱን፣ ከፍታውን በሙሉ ሲያጥለቀልቅ ሲውጠው የወረደው ነገር ግን በተሰራው ማንነት ውስጥ ስለነበረ ከሁኔታዎች በላይ ተንሳፈፈ። ክብር ለእግዚአብሔር። ከውጭ የሚመጣው ነገር የጥንካሬ ምንጭ እንጂ የመጥፋት ምክንያት አይሆንም። ክብር ለእግዚአብሔር ይሁን። ስለዚህ ከውስጥ ሕይወት ነበር፣ ከውጭ ግን ብዙ መከራ ነበረ። አሁን ልብ ብላችሁ ስሙ። አያችሁ፣ እግዚአብሔር በሕይወታችን ላይ ያደረገው ነገር ስትመለከቱ አስቀድሞ ስለ ወንጌል አሳስባችኋለሁ ብሎ ጳውሎስ ሲናገር ነገራችን በሙሉ ተጠቅልሎ የተቀመጠበት ቦታ ስለሆነ ችላ እንዳንለው፣ እንዳንጥለው፣ ወደኋላ እንዳንገፋው አጥብቃችሁ ይህንን ነገር ያዙ። ወገኖቼ፣ ነገሮችን ካላሰብናቸው፣ አሜን፣ ደግመን ደግመን ካላሰብናቸው በጣም አስፈላጊ የሚሆኑ ጉዳዮችን የምንጥልባቸው ጊዜያቶች አንድና ሁለት ጊዜ አሉ። ሉቃስ 24 ላይ የእግዚአብሔር ቃል ሲናገር፣ ሉቃስ 24 ቁሙና አንድ ቦታ ጋር አብረን እናነባለን። ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ደቀ መዛሙርቱ ምን ሆነው ነበር? አብረን፣ አብረን፣ አብረን። ደቀ መዛሙርቱ ምን ሆነው ነበር ከትንሣኤው በኋላ? ኢየሱስ ወደ መስቀል ሲሄድ የክርስቶስ ደቀ መዛሙርቶች የት ነበሩ? ተበተኑ። ስንት ዓመት አስተማራቸው? 3 ዓመት ተኩል።
መስቀል ላይ ይሞታል፣ በሦስተኛው ቀን ሞትን ድል አድርጎ ይነሳል እያለ ደግሞ ደግሞ ይነግራቸው ነበር። ጴጥሮስ ጌታ ሆይ ይሄ ነገር አይበልብህ አይሁንብህ። እነ ዮሐንስ ምን አሉ? የዮሐንስ እናት አንዱን በቀኝ አንዱን በግራ ልጆቼን ታቆማለህ ወይ? በእነሱና በክርስቶስ አስተሳሰብ መካከል መለያየት ነበረ። ምክንያቱም ዞር ብለው አላሰቡም። ምን ነበር ያለው ጌታ? ምን ነበር የነገረን? ምንድን ነው የመከረን? ምን አድርጉ ነው ያለን? ስለ ምንድን ነው ኢየሱስ ክርስቶስ አጥብቆ የተናገረው? ድሮ high school እያለሁ አንድ አስተማሪ ነበርና በጣም የምንወደው አስተማሪ ሁል ጊዜ ፈተና በደንብ ማለፍ ከፈለጋችሁ ወደ ፈተና አቅራቢያ ላይ አስተማሪ የሚናገረውን ዝም ብላችሁ ስሙ ይላል። ቤት አካባቢ ጥያቄውን እንዳወጣ፣ ቤት አካባቢ ፈተናውን እንደሚያመጣ revision ይልና አንዳንድ ጊዜ ቃል በቃል አንዳንድ ጊዜ ተመሳስሎ ነገሩን ይዘረግፋል። ደቀ መዛሙርት ኢየሱስ ክርስቶስ ከማብላት ከማጠጣቱ፣ ሙታንን ከማስነሳቱ፣ ድንቅና ተአምር ከማድረጉ ውጪ አጥብቆ፣ ሲያጥብቆ በሉ፣ አጥብቆ ሲነግራቸው የነበረው ነገር እናንተ ያሰባችሁት ሳይሆን የኔ አጀንዳ ሌላ ስለሆነ የሰው ልጅ አልፎ ይሰጣል ይላቸው። እና ልክ እንዳለው በሦስተኛው ቀን ከሙታን ሲነሳ የኢየሱስ ክርስቶስ አገልግሎት ተበትኖ ነበር። የለም፣ ምዕመን አልነበረውም፣ ደቀ መዝሙር አልነበረውም፣ ጉባኤ አልነበረውም፣ ማንም ሰው አልነበረውም። የሚገርመው ነገር ሁሉም ወደ ድሮ ስራችን እንሂድ፣ ወደ ድሮ ነገራችን እንሂድ ተባብለው ተጠራርተው፣ ሰው ተጠራርቶ ይድናል እንጂ ተጠራርቶ ይጠፋል። ተጠራርተው ምናሉ እግዚአብሔር ተጠራርቶ ከመጥፋት ይሰውራል። አሜን። ተጠራርተው ተያይዘው እኔ እሄዳለሁ፣ ያኛውም እሄዳለሁ፣ አንተስ እንዴት ነህ? ትሄዳለህ ወይ? ሁሉም ይሄዳል። እና ኢየሱስ ክርስቶስ ሲነሳ የእግዚአብሔር ቃል እንደሚነግረን እነ ማርያም ሽቶና ቅባት አዘጋጅተው ይላል። ሽቶና ቅባት አዘጋጅተው ሰንበት ካለፈ በኋላ ሄደው ሊቀቡት፣ እንደ ባህሉ እንደ ወጉ ሊያደርጉለት ሲሄዱ የሚቀባ አልነበረም። እስቲ አጠገባችሁ የምታደርገውን በጎ ነገር ዛሬ ነው የማደርገው በሉ እስቲ። የሰማችሁ ነው? አዎ፣ የምታደርገውን በጎ ነገር መቼ አድርገው? ከዛሬም አሁን አድርገው። ትንሽ ጠበቅ አድርገው አሁን አድርገው። አያችሁ፣ አዘጋጅተዋል፣ ገዝተዋል፣ ቀምመዋል፣ ወይም የተቀመመውን ገዝተዋል። በጣም ጥሩ የሆነውን ነገር አድርገው ሲሄዱ ግን የሚፈለገው ነገር እዛ ሲደርሱ ግን አንድ ነገር ሆነ። እሱን ክፍል ነው ላነብላችሁ የፈለኩት። ምን አላቸው? ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ በእናንተ ዘንድ እንደተናገረ አስቡ። አሜን። ጳውሎስ ምን አለ? አሳስባለሁ። እስቲ አስባለሁ። እስቲ አስባለሁ። አስባለሁ ጌታ ያለኝን ነገር። አሜን። ምን